ደህና ዋሉ?
ሰላም አላችሁ።
ማን ነው ስሙ?
ለማ።
እ?
ለማ አብዶ።
ለማ አብዶ።
አዎ።
ስንት ዓመቶት ነው አባታችን?
66።
66። ከዚህ ቀደም ምን ነበር የሚሰሩት?
ዝም ብሎ ዞራ መንገድ ላይ መንገደኛ ዝም ብዬ ዞርኩ።
ስራ በፊት ድሮ ድሮ እርሻ ነበር፣ ግብርና ነበር የሚሰሩት።
እርሻ ነበርኩ። አዎ፣ ግብርና ነበርኩ።
አሁን እዚህ ቤተክርስቲያን ያገኘነውት ደብረ ዘይት ወይም ቢሾፍቱ ከተማ።
አዎ፣ እዛ ነበር።
ስንት ዓመት ኖሩ እዚህ? ስንት ዓመት ኖሩ?
30 ዓመት።
ጎዳና ላይ?
አዎ፣ 30 ዓመት።
ከ30 ዓመት በላይ።
አዎ።
እሺ አባታችን፣ አሁን የሚኖሩበት ይሄ ዝናብ ያስገባል፣ ብርድም ስላለው ሰናይት ተጫነና ናፍቆት ተጫነ የሚባሉ በአባታቸው ተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ስም ተንቀሳቃሽ ቤት ተሰጥቶታል። እሺ።
እሺ እሺ እሺ፣ እግዚአብሔር ይስጥልን፣ ነፍስ ይማርልን፣ እግዚአብሔር ይስጥልን።
ሰላም ኖት? እንኩ ልበሱ፣ ይሄን ልበሱ፣ ልበሱት። Uffadhu. አባባ፣ ከቅድሙና ካሁኑ የቱ ይሻላል?
አሁን ይሻላል። አሁን ይሻላል።
ይሄ ይሻላል።
አዎ፣ አሁን ይሻላል።
እንግዲህ ቀደም ሲል እንዳየነው የሚኖሩበት ትንሽ መጠለያዋ ትንሽ አስቸጋሪ ነበረች። ትበርዳለች፣ ዝናብም አላት። አሁን ግን ይሄንን ከሰናይ ተጫነና ከናፍቆት ተጫነ ቤተሰብ እነሱ ናቸው። በአባታቸው በተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ስም ይሄ ተንቀሳቃሽ ቤት እስከ ፍራሽ ብርድ ልብሱ ተሰጥቶታል። እሺ።
እሺ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እሺ፣ እሺ፣ እግዚአብሔር ይስጥልን።
አሜን። አይዞት እሺ አባባ።
እሺ፣ እሺ።
ሰላም ሁኑ።
እሺ፣ ሰላም ሁኑ ልጆች።
ማን በል ስምህን?
ተስፋዬ ነኝ።
ተስፋዬ። ተስፋዬ ማን?
ተስፋዬ ብሩሴ። ብሩሴ ነው።
ተስፋዬ
ብሩሴ ነው።
እዚህ ያገኘው ደብረ ዘይት ቢሾፍቱ ከተማ ወይም ደብረ ዘይት፣ አዎ፣ ደብረ ዘይት ቢሾፍቱ ከተማ ነው ያገኘው። በእንደዚህ አይነት ካርቶን እንደማየው ቤትክ ካርቶን አለው፣ ደግሞ ከእንደገና መሬት ላይ ነው የምተኛው፣ ማዳበሪያ ነው መዝጊያው። ስንት ዓመት በእንደዚህ አይነት ኑሮ ኖርክ?
ኧረ ብዙ ዓመት ነው ቆየሁት። ወደ 7 ዓመት ነው ጎዳና ላይ እንደዚህ ነው።
እንደዚህ ጎዳና ላይ። ቤተክርስቲያኗ መመስገን መቻል አለባት። ምክንያቱም እንደዚህ ደጃፏን ለእናንተ በመስጠቷ ማለት ነው አይደለ? ይሄ ይበርዳል። ዝናቡ እንዴት ነው?
ያ ሁሉም ችሌ ነው። ፀሐይም ብርድም በቃ ምንም ምንም በቃ ቻልን ነው። እዚህ እስካሁን እንትን አለ ደረሰን። ፈጣሪ የመሰገን።
እንግዲህ እግዚአብሔር ካንተ ጋር ይሁን።
አሜን አሜን አሜን። እናንተ ጤናውን አስጡ፣ እናንተም እድሜ ይስጣችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር
ከሰናይት ተጫነና ከናፍቆት ተጫነ ከነዚህ ሰዎች በአባታቸው ተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ነፍስ ይማር በማለት ለአንተ ተንቀሳቃሽ ቤት ሰጥተውሃል። እሺ።
እሺ፣ እግዚአብሔር ይስጣት፣ እግዚአብሔር ይስጣት። እድሜ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር፣
ነፍስ ይማርልን። ከሰናይት ተጫነና ከናፍቆት ተጫነ የተሰጠንን ተንቀሳቃሽ ሁለት ቤት ሰጥተናል። አንደኛውን ለወንድማችን ሰጥተነዋል። የአባታችንን ተጫነ ካሳይንና የአክስታችን ዓለም ፀሐይ ካሳይን ነፍስ ይማርልን።
ነፍስ ይማር፣ ነፍስ ይማር።
እንግዲህ ያንን ትንሽ የሚያስቸግረውን ለዝናብም ለብርድም ተጋላጭ የሆነውን ቤት ወይም ደግሞ መጠለያ በዚህ ከዛ በተሻለ መልኩ የቀየሩልህ ሰናይት ተጫነና ናፍቆት ተጫነ ናቸው። በአባታቸው ተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ስም ነው። እግዚአብሔር ነፍሳቸውን ይማርልን።
ነፍስ ይማር፣ እድሜ ይማር። እናንተም ይሁኑ ተመስገን፣ እግዚአብሔር እናንተም ይጠብቃችሁ።
የተከበራችሁ ወንድሞቻችን እህቶቻችን፣ ሌሎቻችሁም እንደዚህ አይነት የበጎ አድራጎት ስራዎችን በመስራት ከእግዚአብሔር ዘንድ በረከት እንድትቀበሉ ነው። የሰናይ ተጫነና የናፍቆት ታመነ ቤተሰቦች እግዚአብሔር ይስጥልን።